እሱም ቢላ ይዘሽ የኔ ምላስ መቁረጥ ስታስቢ ረሳሽው።
ቆይ ግን እናንተ ሴቶች ምንድነው ችግራችሁ? ይቅርታ አልኳችሁ አይደል? ለምን ይቅርታ ማታደርጉልኝ?
መጀመሪያ እኛን ይቅርታ ከመጠየቅሽ በፊት ቤዛ ከልብሽ መጸጸት ይኖርብሻል።
ሲጀመር እናንተን ይቅርታ የመጠየቅ ግዴታ የለብኝም። ስትከበሩ ካልሆነ ደግሞ በጉልበት አድርገዋለሁ። እሺ ለሊ።
ቆይ በየትኛው ጉልበትሽ ነው የምትተማመኘው? ማንነትሽን ለምን ትረሻለሽ? አንቺ እኮ ማለት ጓደኛሽን አታለሽ ገንዘብ ለመስረቅ የሞከርሽ ሌባ ነሽ። እሺ
ቆይ ምን እኔን አጋነሽ ታወሪያለሽ? ከ7 ዓመት በኋላ ቆይ ኤላን አፍቅረሽ ነው ወይስ ዲያስፖራ ስለሆነ ነው? እማላቅሽ ነው እንደሚመስልሽ? ከኔ ባሽ ችጋራም ሌባ እንደሆንሽ።
አንቺ ክፍታፍ፣ የመጣልሽን የማታውቂው ነገር አትቀባጥሪ። እሺ
ቆይ አንቺ መስሎሽ ነው እኔም በጥፊ የምመችኝ?
ምን ልትሆኚ ነው ያልሻት? ልቀቂያት።
አለቃትም ወዲህ።
ልቀቂኝ!
ልቀቁኝ! እያሳመማችኝ ነው።
ለሊ ከመናገርሽ በፊት ማሰብ ነበረብሽ።
አደይ እንዳለቂያት እቺ።
ልቀቁኝ!
ይኸውልሽ ሁለተኛ ባርኮት አጠገብ እንዳላገኝሽ እሺ። አሁን ሂጂ ውጪ። ወይኔ ምንም የማላውቅ ነው እንደሚመስልሽ? ዴቭ አጠገብ ሁለተኛ እንዳላይሽ። አንቺ አደይ።
ምንድን ነው? ምን ፈለግሽ?
ምንድን ነው የሚያስጮሽ?
Kitchen ስራ ይዣለሁ። በየደቂቃው አትጥሪኝ እሺ።
እና እኔ ምን ያገባኛል? ይሄ ደግሞ ስታይሽው አቀቢ። ጎበዝ ልጅ፣ እንደዚህ ልክሽን ስታውቂ እንዴት ደስ ይላል መሰለሽ። ይህሽ ዴቭ ላይ አተንጠልጠይ፣ ልክሽን እወቂ።
ልቀቂ ፍቅር። ነገ የት እንደምትደርሽ አታውቂም። እሺ። ስለዚህ ሰውን አታንቋሽ።
እኔ እንዳንቺ አይነት እናት አላሳደገችኝም። አባቴም ቢሆን ኋላ ቀር አስተሳሰብ ነው።
ሰምኛለሽ? እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪ።
አንቺ
ምን ሆናችሁ? ፍቅር መሆንሽ አደይ ምን አድርግሻል?
ዴቭዬ እንኳን መጣልኝ። አንተ ባትመጣ ማለት ገለኝ እኮ ነው።
አደይ ምን ለማድረግ የሞከርሽ?
ሁለተኛ ከዴቭ ጋር እንዳላይሽ ብላ በጥፊ መታች።
ፍቅር ምን አትቀባጥሪ።
ምን ማለት ነው ይሄ? ለምንድን ነው ፍቅር የምታሰቃየው?
ሰማኛለህ? በማታውቀውና ባልሰማው ነገር አትፍረድሽ። በኋላ ይቆጫል። ሁሉም ነገር ራሷ ታውቀዋለች።
ዴቭ እያየሃት ነው አይደል? እንዴት እንዴት እንደምትመልስልህ።
አደይ ያለ ምክንያት እንደዚህ ምን ብለሻት ነው ፍቅር?
ኧረ እኔ
ስሜት ትቼ የፍቅርን ስሜት ልረዳት እየሞከርኩ ነው።
ኡፍ። ስለዚህ ያቺ ፍቅርን አታፈቅራትም ማለት ነው።
ይኸውልሽ ሊዱ፣ እኔ ከአደይ ውጭ ማንንም ሰው ማፍቀር አልችልበትም።
ዋናው ፍቅርን አለማፍቀርህ ነው። የአደይን እንኳን ማሚና ዳዲ ሲያስደነግጡ ይወጣልሃል።
ምንድን ነው የሚወጣልኝ? እነሱ ደግሞ ምን እዚህ ውስጥ አስገባቸው?
ለማሚ ዴቭ ፍቅር ይዞታል ብዬ ነግሬያታለሁ።
ምን?
አዎ፣ አሁን አስተዋውቀኝ ስትል እንግዲህ የቤት ሰራተኛ ታስተዋውቅ እንደሆነ እናያለን።
እንዴት ትነግሪያታለሽ ሊዱ? ገና እርግጠኛ ሳልሆን ቆይ ምን ለማድረግ እየሞከርሽ ነው?
አሁን እዚህ ከአደይ ጋር ከምትዛዛግ ለማሚ ልንገራትና ማሚ ቆንጆ ሚስት ትፈልጋለህ፣ ሌላ ሴት ታገባለህ።
እኔ ከአደይ ውጭ ማንንም ሰው ማግባት አልፈልግም።
እሱ ያንተ ምኞት።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አደይ ክፍል 72 እንደቀጠለ ይገኛል ማለት ነው። ቤዛ ለፍቅርን በቢላዋ ልትወጋት ነበረ። ሊሊ ስትመጣ ቢላዋን ጣለችና ይቅርታ ሊሊ፣ ቤትሽ ስመጣ አጣሁሽ፣ አንቺና ሊሊ ይቅርታ ልጠይቃችሁ ነበረ እንዳታምኛት በቢላዋ ስታስፈራራኝ ነበረች። በዚህ ሁኔታ ከፍቅር ላይ ስንጣላ ስላየሽኝ በጣም ይቅርታ ስታይ ምን ነው ሞኝ የሚመስለው? ቆይ ለምንድን ነው አሁን ለመስራት ያስፈለገው? ትላለች። አውቃለሁ ጥፋተኛ እንደሆንኩኝ ከባርኪም ጋር ማስታርቂኝ ወንድሜ መቼም ቢሆን ይቅርታ አያደርግልሽም። አተሳሰች ቤዛ እዚህ እንደመጣሽ እንኳን አያውቅም። ለእኛ ግን ምን ብለሽ ነው የነገርሽን? አንቺ ደግሞ ወደ ቤት ሂጂ ያላልሽኝም እንዴ? ሲመጣ ድረስ እዚህ እጠብቀዋለሁ አላልሽም? አንቺ ውሸታም ሊዱ ምን ያደረግሽ ነው? እውነቱ ነው የተናገርኩት። ቆይ አንቺ ምን ተባብለ ነበር? ኧረ እባክሽ የተባባልነውማ እኔ ምላስ ነበር የምትለው። ቆይ እናንተ ሴቶች ምንድነው ችግራችሁ? ይቅርታ አልኳችሁ አይደለም እንዴ? የምንድነው ይቅርታ ማታደርጉልኝ? መጀመሪያ እኛን ይቅርታ ከመጠየቅሽ በፊት ቤዛ ከልብሽ መጸጸት ይኖርብሻል ትላታለች ለምለም። ሲጀመር እናንተን ይቅርታ መጠየቅ ግዴታ የለብኝም። ስትከበሩ ካልሆነ በጉልበት አደርገዋለሁ። በየትኛው ጉልበትሽ ነው የምተማመኙ? ማንነትሽ እኮ ለምን ትረሻለሽ? አንቺ እኮ ማለት ጓደኛሽን አታለሽ ገንዘብ ለመስረቅ የሞከርሽ ሌባ ነሽ። ቆይ ምን ነው የሌለ ነገር የምታወሪ? ከ7 ዓመት በኋላ አንቺ ምን ነበርሽ?
ኤላን አፍቅረሽ ነው ወይስ ዳይስፖራ ስለሆነ ነው? ማላቅሽ ነው እንደሚመስልሽ? ከኔ የባስ ችጋራም እንደሆንሽ ማላቅ መሰለሽ? አንቺ ክፍታፍ ያለች ለምለምን ለቤዛ አንድ ጥፊ ትሰጣታለች። ማን ስለሆንሽ ነው እኔ በጥፊ የምትመቺኝ ስትል ከዛ በኋላ ሁሉም ግብግብ ፈጠሩ ማለት ነው። እንግዲህ ለቤዛ ተባብሮ ለአራት ሆኖ ጥፊና እርግጫውን እንግዲህ ያስለቀሱን አስወጧት ከቤት ማለት ነው። ሁለተኛ ቤት ውስጥ እዚህ እንዳትመጪ እያሉ አራቱን በድብደባ ከቤት አባሯት ማለት ነው። በጣም ያስጠላ ነገር። ቤዛ ሌብነቷን አላቆመችም። አሁንም ደግሞ ለመስረቅ የሞከረች ትገኛለች ከኪንጎና ከዳይመንድ ጋር እንግዲህ ከነሱ ተስማምታ አሁንም ለመስረቅ ደፋ ቀና እያለች ትገኛለች ማለት ነው። ያ ሁሉ ጥፊ ከዛ በኋላ ዳይመንድና ኪንጎ ውጪ ቁጭ ብሎ ነበረ። አዳይ ታዲላ ሲል ምንድነው ደስ የምትለው በሰው ቤት መከራውን እያየች ታዲያ ምንድነው? ብዙ አፍቃሪ ስላላት ምን ዋጋ አለው? እሷ ካላፈቀረቻቸው ምን ትርጉም አለው? ጭራሽ ተሰብስቦ ጭንቀት ነው የሆንባችሁ ትላለች። አንድ አፍቃሪው አንተ አይደለህም እንዴ? የውል ኪንጎ ፈጣሪን የሚያፈቅርህን ሰው ስጠኝ አጠይቅ መከራ ነው የሚባለው። አዳይን አታያትም? ግራ ተጋብታለች። ልቧን እኮ እንዳይከፈት ማነው ቆልፎባት የሄደው ይላል ዳይመንድን። አንተ በምን አወቅ? አሁን እኮ እኔ ባል ወንድሜ እንደሆነች እህቴ እንደሆነች እንዳትረሳ። ያ ሁሉ የፍቅር ጥያቄ ሲያቀርብላት የአንድም ወንድም ልቧ እንደገጠው አያውቅም። አዳይ እኮ እንደዛ ናት። እኔ ካላስደነጓት ምን አለኝ በለኝ። በ prank ነው ምኑ ልቧን ታስተነግዷ? ለምን በፍቅሬ ነው እንጂ አሁን ደግሞ የቀረበች ነው ይላል ማለት ነው ኪንጎ። ዳይመንድ ደግሞ እቺ ልጅ ደግሞ እዚህ ሰፈር መመላለስ አብዝታለች ይላል ቤዛን ማለት ነው። ከዛ በመሀላቸው መጣ ቁጭ ትላለች። አጠገባቸው ቁጭ ስትል እንግዲህ ምን ሆነሽ ነው ችግር አለ እንዴ ትላለች። ባካችሁ ከቤት አስወጡኝ እኮ ነው የሚሄድበት ቦታ ራቅ ስለሚል እስከዛ ድረስ ከእናንተ ጋር መቆየት እችላለሁ እንዴ? ትችያለሽ። መጀመሪያ ግን ከቤት የወጣሽበት ምክንያት ነገር ፍቅር ነው። ምን ፍቅር ብቻ አዳይ ሁሉንም ነው ተባብሮን የአራት ደብድቦ ያስወጡኝ ትላለች። እንደ ደበድቡሽማ እኮ አይተናል። ግን ለምንድን ነው የደበደቡሽ? ባርኪ ስለሌለ እኮ ነው እንደዚህ የተጫወቱብኝ። እሱ ሲመጣ ሁሉም ይስተካከላል። እሱ እስከሚመጣ ድረስ እናንተ ጋር መቆየት እችላለሁ እንዴ? ከኔ ጋር ትችይም ቤዛም ለምን መንሸም ስለማይዋጥልኝ አሁን አመኜ ቤትሽ ላስገባ ብዘርፍኝስ ምን የሚዘረፍ ነገር ስላለክ ነው የምትዘረፈው? ይላል ዳይመንድ ማለት ነው። ቤቴ ጋር ሳስገባ ሲነጋ እኔ እንደማሸጠኝ በምን አውቃለሁ? በምን ዋስተኛለኝ? ማነው ሌባ ነው ያለክ? እሺ አንተስ ለአንድ ለሁለት ቀን ቤት መቆየት ትችላለህ? አዳይ ካየች ደስ ስለማይልክ እኔም ገርማ ትችይም። አዳይ ደግሞ በአንተ ቤት ምን አገባት? ቤዛ የኔ ማለት የሷ ነው፣ አትሳሳቺ። ከዛ ዳይመንድ ይስቅበታል። ከዛ አንተ ምን ያስቅሃል? አነጋገርህና አስተሳሰብህ እኮ ነው የሚያስቀኝ። በቃ ትጨነቂ። ማን ነበረ ስምሽ? ቤዛ እባላለሁ። አየሽ አጎል እንጥጣጣ ማለት ለዚህ ነው እዳ የሚያደርገው። ቤዛ በቃ ነይ እንሂድ። ወዴት እንዴ? ለአንድ ለሁለት ቀን ከእናንተ ጋር ልሁን አላልሽም? ኪንጎ ሰው ግን ወዙን አገኝቶ መገመት አለበት። እቺ ምንድን ነው ከኛ የባሰች ችጋራም ናት ይላሉ። ከዛም በኋላ ሊዱን ዴቪ የቆየ ኤላ ጋር መሄድ እፈልጋለሁ። እሷ ጋር ምን ልትሰሪ? ወንድሜ ለማምጣት እሱ እኮ ህፃን ልጅ አይደለም በእግሩ ተራምዶ መምጣት ይችላል ትላለች። ወይስ ከኤላ ጋር መገናኘት ፈልገሽ ነው? ምንም አይመለከትሽም አንቺ ያለች ሊዱ ተነስታ ወደ ኤላ ቤት ትሄዳለች። ከዛም በኋላ ለምለምም እኔ ልሂድ፣ እቺ ሊዱ የሆነ ነገር ታደርጋለች። አዳይ በቃ እኔ ልሂድ፣ እቺ ቀውስ የሚደረጉና የማይደረገውን ማታቅም ምግብ ላሳት ቤት ልትሄጂ ነው? አዎ አዳይ ልሂድ በቃ ግን በጣም ይቅርታ፣ ችግር የለውም ስለመጣሽ በጣም ደስ ብሎኛል፣ ፈጣሪ ያክብርልኝ ትላለች አዳይ። ለምለምም አሜን አዳዬ እያለች ለአዳይ ራስሽን ጠብቂ እያለቻት እንዳትረሹ እያለች እንግዲህ አንቺ ወደ ልትሄጂ ነው? ልሊ ልሸኛት ነው። የውልሽ እንደፈለግሽ እንደምትገቢ የምትወጪበት ነገር መተው አለብሽ ትላታለች ፍቅርን። እሺ ሰምቼሻለሁ፣ ይሄ ለምን ሸኘሻት ስላልሻት ስለሆነ ፍቅር ችግር የለውም አዳይ በቃ አንቺ እዚህም ተመለሽ እኔ ራሴ ሄዳለሁ ትላለች ለምለም ማለት ነው። ከዛም በኋላ ለምለም ወደ ቤት ትሄዳለች። ፍቅርና አዳይ እንደዚህ ቆሞ ነበረ። ከዛ ቤዛ እዚህ ቤት ውስጥ ነው እንደምትኖረው? አዎ እዚህ ነው የምንኖረው። በቃ እኔም ከእናንተ ጋር እዚህ ልቆይ ነው። አዎ ምን ነው ቤቱ አልተመቸሽም? እኔማ እንደዚህ አይነት ቤት ከምገባ ሞቴ እመርጣለሁ። መብትሽ ነው፣ የሱ ያንቺ ምርጫ ነው። ያ ሁሉ ያስለመናችሁኝ ለዚህ ቤት ነው። እስኪ የጓደኛ ቤት የት ነው? የዳይመንድ ቤት ላሳይሽ? አይ አልፈልግም፣ ደህና ቤት እንዳላችሁ እንደዚህ ትሆናላችሁ እያለች እየሮጠች ትሄዳለች። ከዛም በኋላ ኪንጎ ምን አይነት ቀበጥ ናት እያለ እሱም ከኋላውም ተከተላት ማለት ነው። ሁሉንም እንግዲህ ቤዛ ጨለመባት። በአሁን ሰዓት ግን ስርቆቱን አላቆመችም። ከዛ ሊሊ ወደ ኤላ ቤት ሄዳን ነበረ። Hi ኤላዬ ዛሬ እንዴት መጣሽ? ዴቭን ፈልጌ መጥቼ ነበረ። ዴቭ የለም። ዴቭማ ከወጣ እኮ ቆይተዋል። እሺ ብላ ቁጭ አለች ማለት ነው ሊዲያ። ከዛ በኋላ ሊሊ ደግሞ ዴቭን ፈልጌ አይደለም መጣሽ ያልሸኝ እና ልሄድ አላስቀልድሽ ነው። አሁን መጥተሽ አሁን ልትመለሽ ነው እንዴ? እሺ ካልክ ብላ ሊዱም እዛም ቁጭ እንዳለች ሊሊ እንግዲህ ከኋላው ተከትላ መጣ። ኤላዬ እንዴት ነክ ብላ ትስማለች። አለህልኝ እያለችው ማለት ነው። ከዛ በኋላ ሊዱን በቅናት ትሞታለች። አለሁልሽ ሊልዬ፣ ምን ነው ከሊዱ ጋር አንድ ላይ ነው የመጣችው? ውይ ይሄን ያህል አታምኚውም ኤላ ማለት ዝም ብለሽ አትለፍልፊ ሊዱ። አልገባኝም ሊዱ፣ እሱ ደግሞ ምን ማለት ነው? እኔ አንተ ጋር ለመምጣት አስባ ነው የመጣችው። እንኳን ደጋ አደረኩኝ። አዎ አላመንኩትም። ምን ልታመጪ ነው? የማተመንህ ምስት ምልታር እና ልፍታት? አዎ ለምለም ላንተ አትመጥንህም። ሊዲያ ምን ዋሸሁ እንዴ? እውነቱ እኮ ነው የተናገርኩት። ሊሊዬ እኔ እስከተመቸኝ ድረስ ማንም ሰው መጥፎ ነገር ቢያወራ ማንንም አልሰማም። ሰማሽ አንቺ ቀበጥ፣ ከመሀላችን ውጪ። መሀላችሁ እኮ ነው አይደለሁም፣ እዚህ እኮ ነኝ። አይታየሽም? ድርቅናሽን ብሶብሻል እንዴ? አይ ሊዱ ሊዱ፣ አሁን እንዳማረበሽ ከዚህ ቤት ውልቅ በይ። ሌላ ነገር እንዳይከተልሽ። መሄዱን እሄዳለሁ። አንቺን ፈርቼ አይደል ሳይሆን ወይም አንቺ ስላስፈራራሽን ሳይሆን እኔም ይሄን ስለፈለክ ነው ብላ ሊዱን ብድግ ብላ ተነስታ ትወጣለች። ኤላን ለሊሊ አይን አይኗን ያያታል ማለት ነው። እዚህ ጋር ደግሞ ቤዛ ለዴቭን፣ ቤዛ ወዴት ይሄሽ ነው? ወደ ቤት ልመለስ በቃ። ለምን ባርኮት አልተመለሰም እንዴ? አልተመለሰም፣ ስልክም ሲደውለት አያነሳም ትል ብላ ለዴቭ ትነግረዋለች። እሱ እስከሚመጣ ድረስ ትንሽ አትቆይም ወይስ ችግር አለ? አዎ ችግር አለ። እነ ፍቅር ደብድቦ ከቤት አባረሩኝ። እንዴ ደግሞ በምተጋጫችሁ? ያው እቺ ፍቅር ታውቃት አይደለም ከወንድሟ እንኳን ለመሆን አትፈልግም። እና እንዴት ልትሄጂ ያሰብሽ? ወይስ ለምን የላን ይቅርታ አትጠይቁም? እሱ ጋር አትቀመጭም? እሱ ምን ሊሰማኝ አልቻለም። ዴቭ ለማንኛውም ባርኪ ሲመጣ ትነግረኛለህ። አሁን ግን ልሂድ። እሺ በቃ ካልሽ ምን ይደረጋል፣ ፈጣሪ እርዳሽ ይላታል። ዴቭ ግን እኔ ግን እንደማስበው ትንሽ ጸባይሽን አሳምረሽ ያሉትን ነገር ችለሽ ብትቀመጪ አሪፍ ነበረ። ማለቴ ባርኮት እስከሚመጣ ያው እኔ ባርኮት አናግርሽ ነበረ፣ ግን ምን ዋጋ አለው? አንዳንድ ያለ መግባባት ተፈጥሮ እኔና እሷ መሀል ላይ ተፈጥረዋል። ምን ነው ከአንተ ጋር በምን ተጋጫችሁ ወይስ በአዳኝ ነው? የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን።